ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እኔ ሙሉቀን እባላለሁ። በሙያም የ medical biochemistry ረዳት ፕሮፌሰር ስሆን የ Family Wellness መስራችና በዛም የ nutrition consultant ሆኜ በማገልገል ላይ ይገኛለሁ። በዛሬው ፕሮግራም አሰር ወይም ፋይበር ተብሎ ስለሚጠራው የጥራጥሬ ክፍል እጅግ በጣም ገራሚ የጤና ጥቅሞች ጥናቶችን መሰረት አድርጌ በዝርዝር ለማቅረብ እሞክራለሁ። በዚህ ቪዲዮ በጣም ጠቃሚ መረጃዎችን ስለምታገኙ እስከ መጨረሻው ለማየት ሞክሩ። የምንለቃቸውን መረጃዎችም እንዲደርሳችሁና ሌሎችንም ለማጋራት ይቻል ዘንድ share፣ like፣ subscribe በማድረግ ጀምሩ። የጥራጥሬ ምግቦች በአሰር ይዞታቸውና ጤናችን ላይ ባላቸው ተጽዕኖ ምክንያት በሁለት ምድቦች ይከፈላሉ። እነሱም ያልተጣሩ ወይንም ያልተቀነባበሩ የጥራጥሬ ዘሮች ወይም whole grains የምንላቸው ሲሆን እነዚህ የምግብ አይነቶች በሰው ሰራሽ ሂደት ያልተቀነባበሩና በሚይዙት አሰርና ጠቃሚ ማዕድናት ምክንያት ጤነኛ የምግብ ዝርዝር ውስጥ በመጀመሪያዎቹ ረድፍ እናገኛቸዋለን። በአንጻሩ ደግሞ የተጣሩ ወይም የተቀነባበሩ የጥራጥሬ ዘሮች refined grains በመባል የምንጠራቸው ሲሆን እነዚህ የምግብ አይነቶች በሰው ሰራሽ ሂደት የተቀነባበሩና ጤናችን ላይ ባላቸው አሉታዊ ወይም ጎጂ ተጽዕኖ ምክንያት ጤናማ ካልሆኑ የምግብ ዝርዝር ውስጥ ይመደባሉ። እንደነዚህ ያሉ ምግቦች ጤናችን ላይ የሚፈጥሩትን ችግር በተመለከተ በቀጣይ በማዘጋጀው ፕሮግራም በሰፊው እመለስበታለሁ። የመጀመሪያው ያልተጣራ ወይም ያልተቀነባበረ የጥራጥሬ ዘሮች ወይም whole grains ብለን የምንጠራቸው ሲሆኑ እነሱም ሶስት ዋና ዋና ክፍሎችን ይይዛሉ። ከነዚህም መካከል የመጀመሪያው bran ተብሎ የሚጠራ ሲሆን ይህ ውጨኛው የጥራጥሬው ክፍል በፋይበር ወይም አሰር የበለጸገ ለጤና ጠቃሚ የሆነ ቫይታሚን ቢ፣ ፎስፈረስ፣ ማግኔዥየም፣ iron የመሳሰሉ ማዕድናትን የሚይዝ ነው። ሁለተኛውና ዋነኛው የጥራጥሬው ክፍል endosperm በመባል ይጠራል። ይህ የጥራጥሬው ክፍል ብዙ ካርቦሃይድሬት እና የተወሰኑ ፕሮቲኖችን ይይዛል። የመጨረሻው የጥራጥሬው ክፍል በማዕድናት የበለጸገ ሲሆን germ በመባል ይጠራል። በውስጡም antioxidant፣ ቫይታሚን ኢ፣ ቫይታሚን ቢ፣ omega 3 እና ሌሎች በጣም ለጤና ጠቃሚ የሆኑ polyunsaturated fatty acid ን ወይም ቅባትን ይይዛል። በአጠቃላይ እንደነዚህ አይነት እነዚህ ሶስት ክፍሎችን የያዙ የጥራጥሬ ክፍሎች ወይም የእህል ዘሮች whole grains የሚባሉ ሲሆን ጤናችንን ለመጠበቅ ትልቅ ሚና ይኖራቸዋል። በዚህም ምክንያት whole grains የሚባሉት ምግቦች ጤነኛ ወይንም healthy foods ብለን ከምንጠራቸው የምግብ ዝርዝር ውስጥ በመጀመሪያዎቹ ረድፍ ላይ እናገኛቸዋለን። ከነዚህ የጥራጥሬ አይነቶች የሚመደቡት ያልተፈተገ ስንዴ፣ ቡናማ ሩዝ፣ አጃ፣ ገብስ፣ ምስር፣ ሽምብራና የመሳሰሉት ናቸው። ለግንዛቤ ያክል አሰር ምንድን ነው የሚለውን ለማየት እንሞክር። አሰር ወይም ፋይበር ባልተጣሩ የጥራጥሬ ውጨኛው ክፍል bran ብለን በምንጠራው ክፍል የሚገኝ የካርቦሃይድሬት አይነት ሲሆን እኛ ሰዎች cellulase የሚባል ኤንዛይም ስለሌለን እንደ ሌሎች የካርቦሃይድሬት አይነቶች በምግብ መፍጫ ስርዓት በመሰባበር ወይም በማቀጣጠል ኃይል ሊያመነጭ ወይም energy ሊሰጠን አይችልም። ነገር ግን በጨጓራና በትንሽ አንጀት ውስጥ በማለፍ በጣም ብዙ የጤና ገጸ በረከቶችን ያስገኛል። አሰር ወይም ፋይበር በውሃ የሚሟሟ ወይንም water soluble fiber፣ በውሃ የማይሟሟ water insoluble በመባል በሁለት ይከፈላል። በውሃ የሚሟሟ ወይንም soluble fiber ከውሃ ጋር በመዋሃድ ጄል ወይም ገንፎ የሚመስል ነገር ይፈጥራል። ከዚህም ከፍተኛ የጤና ጥቅሞች እናገኛለን። ለምሳሌ በጨጓራ ወይም በአንጀት ውስጥ ከሚገኙ መርዛማ ከሆኑ ነገሮች ጋር በመጣበቅ ወደ ደም እንዳይገቡ በማገድ ከሰውነታችን በሰገራ መልክ እንዲወገዱ ያደርጋል። በ soluble fiber ከበለጸጉ የምግብ አይነቶች ውስጥ ገብስ፣ አጃ፣ አተር፣ ባቄላ፣ ለውዝ፣ ተልባ፣ ፖም፣ citrus fruit፣ ካሮትና የመሳሰሉት ይገኙበታል። ሁለተኛው የአሰር አይነት በውሃ የማይሟሟ ወይም water insoluble ተብሎ የሚጠራ ሲሆን ይህኛው የአሰር አይነት ራሱን የቻለ የጤና ጥቅሞች አሉት። ከነዚህም ውስጥ የሰገራ ክብደትን ወይም መጠንን ይጨምራል፣ የሆድ ድርቀትን እና መደበኛ ያልሆነ ሰገራን ለማስተካከል ያግዛል። በውሃ የማይሟሙ ወይም water insoluble fiber ከበለጸጉ የምግብ አይነቶች ውስጥ እንደ አበባ ጎመን ያሉ አትክልት ዘሮች፣ አረንጓዴ ባቄላና ድንች የመሳሰሉት ይገኙበታል። ብዙ ጥናቶች እንደሚያሳዩት ከፍተኛ የአሰር ይዘት ያለውን ምግብ መመገብ አስደናቂ የጤና ጥቅሞች እንድናገኝ ያደርጋል። ከነዚህም ውስጥ ቅድም እንደተናገርኩት የመጀመሪያው በውሃ የማይሟሟ አሰር የሰገራ ክብደትን ወይም መጠንን ይጨምራል። ውሃ የመሳብ አቅም ስላለው ሰገራን ያለሰልሳል። በዚህም ምክንያት የሆድ ድርቀትንና መደበኛ ያልሆነ ሰገራን ለማስተካከል ያግዛል። ስለዚህ ሳይንሳዊ ምክራችን የሚሆነው እዚህ ላይ ምንድን ነው? የሆድ ድርቀት ካለበው በውሃ የማይሟሙ የአሰር ምንጭ የሆኑ ምግቦችን እንዲወስዱ ማበረታታት ነው። ሁለተኛው ሁለተኛው የኮሌስትሮል መጠንን መቀነስ ይሆናል። የኮሌስትሮል መጠንን መቆጣጠር ወይም መቀነስ። ጥናቶች እንደሚያሳዩት በውሃ የሚሟሟ ወይም soluble fiber ከውሃ ጋር በመዋሃድ ጄል ወይም ገንፎ የሚመስል ነገር ስለሚፈጥር በአንጀታችን ውስጥ ካለ ኮሌስትሮል ጋር በመጣበቅ ወደ ደም እንዳይገባ በማድረግ የደም የኮሌስትሮል መጠንን ለመቆጣጠር ወይም ለመቀነስ ያግዛል ማለት ነው። ከዚያም ኮሌስትሮል ከሰውነት በሰገራ መልክ እንዲወገድ ያደርጋል። በ2019 በ Harvard Health Publishing የታተመ ጥናት እንደሚያሳየው በውሃ የሚሟሟ አሰር ወይም soluble fiber መጥፎ ወይም bad cholesterol የሚባለውን LDL low density lipoprotein cholesterol ን እና የ triglyceraldehyde ቅባት መጠንን በመቀነስ በአጠቃላይ የደም ኮሌስትሮል መጠንን ለመቀነስ እንደሚረዳ አረጋግጠዋል። ጥናቱ በተጨማሪ እንዳመለከተው ወይም እንደገለጸው በውሃ የሚሟሙ አሰር የደም ግፊትንና ቁስለትን ወይም inflammation ን በመቀነስ አጠቃላይ የልብ ጤናን ለመጠበቅ ወይም ደግሞ ለመታደግ እንደሚረዳ አረጋግጧል። ይህ ማለት በውሃ የሚሟሟ ወይም soluble fiber የደም የኮሌስትሮልን በመቀነስ ወይም በመቆጣጠር የልብ ጤናን ለመጠበቅ ይረዳል ማለት ነው። የኮሌስትሮል መጠንን ከመቀነስ ጋር ተያይዞ በ2021 "How Soluble Fiber Lowers Blood Cholesterol" በሚል ርዕስ የታተመ ሳይንሳዊ ጥናት እንደሚያመለክተው በየቀኑ 30 ግራም የሚሟሟ ፋይበር መመገብ ወይም ከምግብ ጋር መውሰድ የ LDL ኮሌስትሮል መጠንን እስከ 18% ድረስ መቀነስ እንደሚችል በሪፖርታቸው አሳይተዋል። ለምሳሌ አንድ የደም LDL ኮሌስትሮል መጠኑ 130 milligram per deciliter የሆነ ሰው በየቀኑ 30 ግራም የሚሟሟ ፋይበር ቢመገብ የ130 18% 24 milligram per deciliter በመቀነስ ወደ 106 milligram per deciliter ዝቅ ማድረግ ይችላል ማለት ነው። እዚህ ጋር ሳይንሳዊ ምክራችን የሚሆነው ምንድነው? የኮሌስትሮል መጠኑ ከፍ ካለና የልብ ህመም ካለበው በውሃ የሚሟሟ የአሰር ምንጭ የሆኑ ምግቦችን አዘውትረው እንዲወስዱ ማበረታታት ነው። ይህ ሲባል ግን አንድ መገንዘብ ያለብን ነገር ምንድን ነው? አሰር ወይም ፋይበር በመጠቀም ብቻ ኮሌስትሮልን ልንቆጣጠር አንችልም። እንደሚታወቀው ሁሉም ሕክምና ውጤታማ የሚሆነው በተቀናጀ መንገድ ብቻ ነው ወይም integrated ሲሆን ነው። የኮሌስትሮል መቀነሻ መንገድን እየተገበርኩ በሌላ በኩል ደግሞ ኮሌስትሮልን የሚጨምሩ ተግባራትን የማከናውን ከሆነ በምፈልገው ልክ ውጤታማ ልሆን አልችልም ማለት ነው። ለማሳያ ያክል አሰር በተገቢ መንገድ እየተመገብን በሌላ በኩል ደግሞ ኮሌስትሮልን በከፍተኛ ሁኔታ የሚጨምሩ እንደ saturated እና trans fat ወይም ቅባት የሚበዛባቸው ምግቦችን አዘውትረን የምንመገብ ከሆነ ኮሌስትሮልን በምንፈልገው ልክ መቆጣጠር አንችልም ማለት ነው። እንደሚታወቀው እነዚህ የቅባት አይነቶችን አዘውትሮ መመገብ ወይም መጠቀም የደም ኮሌስትሮል መጠንን በከፍተኛ ሁኔታ ይጨምራሉ። ያ ማለት በአሰር ሊቀንስ የሚችለውን የኮሌስትሮል መጠን በመጨመር የአሰርን ጥቅም ሊያጣፉብን ወይም ሊቀንሱብን ይችላሉ ማለት ነው። አሰር ይቅርና እንደ statin ያሉ መደበኛ የኮሌስትሮል መቀነሻ መድኃኒቶች እንኳ ብቻውን ውጤታማ መሆን እንዳልቻሉ ባለፈው ፕሮግራማችን በማስረጃ አስደግፈን ተነጋግረናል። ስለዚህ አሰር እየተመገብን እንደነዚህ አይነት ምግቦችን ደግሞ ባለመመገብና ሌሎች የኮሌስትሮል መቀነሻ ፕሮግራሞችን ለምሳሌ መደበኛ የአካል ብቃት እንቅስቃሴ በመተግበር የኮሌስትሮል መጠንን በምንፈልገው ልክ ልንቆጣጠር እንችላለን። ስለዚህ አሰር የኮሌስትሮል ሕክምና ፕሮግራም ክፍል እንጂ በብቸኝነት ሊያስተካክልልን አይችልም ማለት ነው። ስለ ኮሌስትሮል ምንነት፣ መነሻ ምክንያቶች፣ እንዴት በተፈጥሯዊ መንገድ መከላከል፣ መቆጣጠር እና ማከም ወይም ሕክምናውን ውጤታማ ማድረግ እንደምንችል የሚያስረዱ ፕሮግራሞችን አዘጋጅቼ በሌላ ጊዜ በሰፊው እመለስበታለሁ። ሌላው እና ዋነኛው የአሰር ጥቅም ደግሞ የደም የስኳር መጠንን ለመቆጣጠር ወይም ለመቀነስ ማገዙ ነው። ባልተጣራ ወይም ባልተቀነባበሩ የእህል ዘሮች ውስጥ የሚገኘው አሰር ቀስ በቀስ ስለሚዋሃድ ያ ማለት አሰር digestion absorption ን በማዘግየት ወደ ደም የሚገባውን የስኳር መጠን ይቀንሳል። በዚህ ሂደት አሰር በደም ውስጥ ያለ የስኳር መጠንን ወይም የግሉኮስ መጠንን ለመቆጣጠርና ለመቀነስ ያግዛል ማለት ነው። በዚህም ምክንያት አሰር የስኳር በሽታን በተለይም አይነት 2 የስኳር በሽታ ተጋላጭነትን ይቀንሳል። በተጨማሪም አሰር የስኳር በሽታን ለመቆጣጠርና ለማከም ወይም ሕክምናውን ውጤታማ ለማድረግ ትልቅ ሚና ይጫወታል ማለት ነው። ስለዚህ ምክራችን የሚሆነው የስኳር በሽታ የሚያሰጋውት ከሆነ ወይም ደግሞ የስኳር በሽታ ተጠቂ ከሆኑ ጥሩ የአሰር ምንጭ የሆኑ ምግቦችን እንዲመገቡ ማበረታታት ነው።
ጤናማ ክብደት እንዲኖረን ይረዳል። ሌላኛውና ዋነኛው የአሰር ጥቅም ክብደታችንን ለመቆጣጠር ይረዳል። ሌላኛው የአሰር ጥቅም የኮሌስትሮልና የስኳር መጠንን በመቆጣጠር ወይም በመቀነስ የክብደት መጠናችንን ለመቆጣጠርና ለመቀነስ ያግዘናል። እነዚህ ሁለት ነገሮች እንደሚታወቀው ለክብደት መጨመር ዋነኛ ምክንያቶች ናቸው። የደም የስኳር መጠን ሲጨምር የሆዳችን እና የጉበት ህዋሳት በኢንሱሊን እገዛ ግሉኮስን ወደ ስብ ወይም ቅባት ይቀይሩና ያከማቻሉ። ይህ ሂደት ደግሞ ለሰውነት ክብደት መጨመር ዋነኛ ምክንያት እንደሆነ ይታወቃል። በባዮኬሚስትሪ ህግ excess glucose more than the need for energy production and glycogen synthesis is stored in the adipose tissue in the form of TAG or triacylglyceraldehyde። ማለትም ከኃይል ማመንጫና glycogen ስሪት የተረፈ ስኳር ወደ ቅባት ይቀየርና በሆዳችንና በጉበት ህዋሳት ውስጥ ይከማቻል ማለት ነው። ስለዚህ አሰር የደም ስኳር መጠንን በመቆጣጠር ወይም በመቀነስ ብዙ ስብ እንዳይሰራና እንዳይከማች በማድረግ ጤናማ ክብደት እንዲኖረን ይረዳል። በተጨማሪም አሰር ሆዳችን ውስጥ በመቆየት የረሃብ ስሜት እንዳይሰማን፣ ብዙ ካሎሪ እንዳንመገብ በማድረግ የክብደት መጨመርና ብዙ ካሎሪ በመመገብ ሊከሰት የሚችሉ በሽታዎችን ለመቆጣጠር ያግዛል። ስለዚህ እዚህ ጋር ሳይንሳዊ ምክራችን የሚሆነው ምንድነው? የሰውነት ክብደት ለመቀነስ ካሰቡ የጥሩ የአሰር ምንጭ የሆኑ ምግቦችን የምግብ እቅድ ወይም meal plan ውስጥ እንዲያካትቱ ይሆናል ምክራችን። እዚህ ጋር መገንዘብ ያለብን አንድ ጉዳይ ነገር ምንድነው? እንደ ኮሌስትሮል ሁሉ አሰር ወይም ፋይበር በመጠቀም ብቻ የሰውነት ክብደትን መቀነስ ወይም መቆጣጠር አንችልም። የሰውነት ክብደትን መቀነስ ወይም መቆጣጠር ውጤታማ የሚሆነው በተቀናጀ መንገድ ነው ወይም integrated ሲሆን ነው። አሰር እየተመገብን እና ሌሎች የሰውነት ክብደት መቀነሻ ፕሮግራሞችን ለምሳሌ የካሎሪ ፍጆታን መቀነስ፣ መደበኛ የአካል ብቃት እንቅስቃሴን መተግበር እና ሌሎችንም ፕሮግራሞች እየተከተልን የሰውነት ክብደት መጠናችንን በምንፈልገው ልክ ልንቆጣጠር እንችላለን። ስለዚህ አሰር የሰውነት ክብደት መቀነሻ ፕሮግራሞች ክፍል እንጂ በብቸኝነት ሊያስተካክልን አይችልም ማለት ነው። የሰውነት ክብደትን መቆጣጠር ወይም weight management በሚመለከት በሌላ ፕሮግራም በዝርዝር እመለስበታለሁ። ለጊዜው ግን አስምሬበት ማለፍ የምፈልገው ነገር ምንድነው? ወይም ትኩረት እንድትሰጡት የምፈልገው ነገር ምንድነው? የሰውነት ክብደት መቀነስ ወይም መቆጣጠር ውጤታማ የሚሆነው በተቀናጀ መልክ ብቻ ነው ወይም integrated ሲሆን ነው። ብዙ ማስታወቂያ ላይ እንደምናየው በአንድ ነገር ብቻ ለምሳሌ በአልባሳት፣ በመጠጥ ወይም በምግብ ብቻ በመጠቀም ክብደትን ማስተካከል ይቻላል የሚል አሳሳች መረጃዎችን ባለመቀበልና በአንጻሩ ደግሞ እውነተኛና ሳይንሳዊ መረጃዎችን ማወቅና መተግበር የምንፈልገውን ውጤት ለማግኘት ስለሚረዳን ይህንን ደግሞ መገንዘብ ይጠበቅብናል የሚል ሀሳብ አለኝ። ለማንኛውም በዚህ ጉዳይ ላይ በሰፊው እመለስበታለሁ። ሌላኛው የአሰር ጥቅም የካንሰር ተጋላጭነትን መቀነስ ነው። አሰር በትልቅ አንጀት ውስጥ በሚገኙ ባክቴሪያ ሲብላላ ጠንካራ ጸረ ካንሰር volatile fatty acid በተለይም butyric acid ይፈጠራል። ይህ ደግሞ የአንጀት ካንሰር ተጋላጭነትን ይቀንሳል። በ2019 Mechanism of Primary Cancer Prevention by Butyrate በሚል ርዕስ የታተመ አንድ ጥናታዊ ጽሑፍ እንዳመለከተው butyric acid የአንጀት ቁስለትን ወይም inflammation ን በመቀነስ የካንሰር በተለይ ደግሞ የአንጀት ካንሰር colorectal cancer ተጋላጭነትን ይቀንሳል። ስለዚህ እንደዚህ አይነት ጥቅሞችን ለማግኘት በማዕዳችን ውስጥ ጥሩ የአሰር ምንጭ የሆኑ ምግቦችን ማካተትና በምግብ ዝግጅት ሂደት ወቅት በተለያዩ መንገዶች አሰርን ማስወገድ ጎጂ ልማድ መሆኑን ተረድተን ከዚህ እንድንቆጠብ በዚሁ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። ለምሳሌ ብዙ እናቶቻችን ባለማወቅ ወይም በግንዛቤ ችግር ምክንያት ዳቦ በምታዘጋጅበት ጊዜ ዳቦ እንዲጣፍጥ፣ ለእይታ እንዲማርክ እና በተለያዩ ምክንያቶች ስንዴ ወይም ገብስ በምትፈትጉበት ጊዜ አሰሩ ይወገዳል። በዚህም ምክንያት ከአሰር ማግኘት ያለብንን ጥቅሞች ሳናገኝ እንቀራለን ማለት ነው። እናም ከመፈተግ ይልቅ እንዳለ ጥራጥሬዎችን በማስፈጨት የምንፈልገውን የምግብ አይነት ብናዘጋጅ ለጤናችን ጠቃሚ ይሆናል ማለት ነው። በመጨረሻም ሳይንሳዊ መልእክቴ የሚሆነው ተላላፊ ያልሆኑ በሽታዎችን ለምሳሌ የስኳር በሽታ፣ የኮሌስትሮል በሽታ ወይም የኮሌስትሮል መጨመር hypercholesterolemia፣ የልብ ህመም፣ ከመጠን ያለፈ የሰውነት ክብደት እና የመሳሰሉ ተላላፊ ያልሆኑ በሽታዎችን ለማከም በሚዘጋጅ የሕክምና ፕሮግራም ውስጥ አሰር ወይም የአሰር ምግብ ብናካትት የተሻለ ውጤት እናገኛለን የሚል እምነት አለኝ። እንግዲህ ለዛሬ ያዘጋጀሁት ይህን ይመስላል።
ከዚህ ቪዲዮ ጠቃሚ ቁም ነገር የሚያስጨብጡ ትምህርት እንዳገኛችሁ እርግጠኛ ነኝ። ስለዚህ ለብዙ ወገኖቻችን ተደራሽ እንዲሆን share፣ like፣ subscribe ማድረጋችሁን አትርሱ። ባነሳናቸው ሀሳቦች ላይ ያላችሁን ማንኛውንም ጥያቄ comment ላይ ብታስቀምጡልኝ በቻልኩት ፍጥነት ለመመለስ እሞክራለሁ። በቀጣይ በማዘጋጀው ቪዲዮ ስለ refined grains እና ጤና ላይ ስለሚያደርሱት ተጽዕኖ በዝርዝር አቀርብላችኋለሁ። ለዛሬው በዚሁ አበቃው። ሰላም ጤና ይስጥልኝ።